በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ጸጋ ብዙ ምሕረት የሰጣችሁ በትልቅ በጎነት በትልቅ ምሕረት የታሰባችሁ በመስቀሉ ስራ ዕዳ ከተከፈለለት ወገን ቤተሰብ የሆናችሁ እግዚአብሔር ልጆች ቅዱሳን ቤተሰቦች እንዴት ቆያችሁ? እንዴት አላችሁ? ሁሉን የሚችል አምላክ መድኃኒታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ከሕያው መንፈሱ ከመንፈስ ቅዱስ ጋር ተመሰገነ የተወደደ ይሁን። ሁለት ማሳሰቢያዎችን አሳስቢያችሁ ወደ ትምህርቴ ወደ መልእክታችን እንገባለን። የመጀመሪያ ማሳሰቢያዬ ወደ ግሪክ ሀገር ያው የምናደርገውን መንፈሳዊ ጉዞ በጣም ደስ የሚለውን ጉዞ ለመጓዝ አብራችሁ ለመጓዝ ያስባችሁ ያለ ቪዛ የምትሄዱ እናንተም ደግሞ ቪዛ process የሚደረግላችሁ ደግሞ በተለይ ከኢትዮጵያ ከአፍሪካ የምትሄዱ ደግሞ እናንተ ቀደም ብለን process ን ማድረግ ስላለብን ሐምሌ July 19 ቀን ነው ጉዞ። ስለዚህ ከወዲሁ እንድታዘጋጁ እንድታሳውቁኝ በፍቅር አሳስባለሁ። እንዲሁ ኢየሩሳሌምም ሐምሌ ገብርኤል እንደዚሁ ጉዞ አለ። እሱንም መጓዝ የምትፈልጉ አብራችሁ ቤተሰቦቻችሁን መላክ የምትፈልጉም እንደዚሁ ይህንን 0911 413 80 ስልኬ ላይ አሳስቡኝ። ሁለተኛ የማሳስባችሁ በቅርብ አንድ ክፍለ ሀገር ሄጄ ነበርና መኪና ቆሜ አንዲት እናት ትልቅ አሮጊት እናት በጣም ድክም ያሉ በቆሎ ይጠብሳሉ እና ጠጋ ብዬ በቆሎአቸውን ለመግዛት ልሰማቸው፣ ብዙ ድሃ እናቶች እንደምታውቁት የሚሰማቸው ሰው ይፈልጋሉ እና ጠጋ ብዬም ጠየኳቸው። ኑሯቸው እንዴት ነው ስጠይቃቸው በጣም የሚያሳዝኑ ነገሮች ነገሩኝና የአእምሮ ሕመም ያለበት ልጅ እንደዚሁም ደግሞ autistic የሆነች ሴት ልጅ ቤታቸው ውስጥ ጠብቀው እንደሚኖሩ እሳቸው በጣም የደከሙ ናቸውና በራቸው አጠገብ ነው የሚያደርጉት የሚሰሩት። ልጆቻቸውን እየጠበቁ በግማሽ ልባቸው በግማሽ ልባቸው በቆሎ እየሸጡ ልጆቻቸውን ይመግባሉ እና በጣም ልቤ ተነክቶ ነው የመጣሁት እኚህ ሴት በማግኘቴ እና የጣፈጠ በቆሏቸውን ተቀብዬ እስቲ ለአጋፔ ቤተሰቦች ላሳውቃቸው አንድ አራት አምስት ሰዎች ሆነን ብናግዛቸው በጣም የሚያሳዝን ነው። እንዲህ አይነትን ቤተሰብ ማገዝ በጣም ትልቅ ስራ ስለሆነ አንድ አራት አምስት ሰዎች አሳውቀው 0911 413 80 ስልኬ ላይ መልእክት አኑሩልኝ። ቫይበር፣ ቴሌግራም፣ ዋትሳፕ ላይ አለው። አንድ አምስት ሰዎች አንድ ላይ ተባብረን ብናያቸው ብዬ ነው። እንግዲህ ድሆችን በተለይ ባልቴቷ ረዳት የሌላትን ማየት የድሃውን ልጅ መጎብኘት ንጹሕ የሆነ አምልኮ ነው ይላል ያዕቆብ በመልእክቱ። ይሄን ደግሞ እናንተ ሁላችሁ ታውቃላችሁ። እግዚአብሔር ይባርካችሁ። ዛሬ የምንማረው እግዚአብሔር በቃሉ የሚያስተምረን በደንብ እንድትሰሙኝ እፈልጋለሁ። ይሄንን መልእክት የእግዚአብሔር ቃል በዘፍጥረት መጽሐፍ 25:23 ላይ ታላቁ ለታናሹ ይገዛል የሚል ቃል አለ። ይህን ቃል እግዚአብሔር ለርብቃ የተናገረው ቃል ነው። በማኅፀኗ ሁለት ልጆች ተጸንሰው በውስጧ ትግል አድርገው ብዙ ጊዜ ስለሚታገሉ ምንድን ነው ይሄ ትግል ምንድን ነው ይሄ ብላ ለሕያዋን አምላክ ገና ከማኅፀን ጀምሮ ለሚያቀን አምላክ ጸሎት አቅርባ ነበር እና እግዚአብሔር የመለሰላትን መልስ ነው። በማኅፀኗ ታላቁ ለታናሹ እንደሚገዛ ያሳያል። ዛሬ ታናናሽ ሰዎች አጠገባችን አሉ ወይ? ለታናናሽ ሰዎች ፊት እንሰጣለን ወይ? ታላላቅ ሰዎች ኑሮ ታላቅ ያደረገን ሰዎች በደንብ እንድሰሙ ይፈልጋለሁ። ታላቅ መሆን ማለት በሕይወት ስኬት ተምራችሁ ጥሩ ስራ የምትሰሩ፣ ጥሩ እንጀራ የምትበሉ፣ ልጆቻችሁን ጥሩ ቦታ የምታስተምሩ፣ ጥሩ መኪና የምትነዱ፣ ንጹህ ቤት የምትተኙ ምንተኛ ታላላቆች በእውቀት የተሻለን የከበረን በጣም ትልልቅ ሰዎችን የምናማክር፣ ዘግነን መስጠት የምንችል፣ ቆርሰን ማካፈል፣ ቀደም ማልበስ የምንችል እኛ ታላላቆች ታናናሽ ዘመዶች አሉን ወይ? እግዚአብሔር ልጆች፣ አንዳንዴ እግዚአብሔር በረከትን፣ በርን፣ መዳንን በታናናሽ ሰዎች እጅ ላይ አስቀምጦ ሊሆን ይችላል። ይህንን ሁሌ እንድናስብ ነው የዛሬ ትምህርታችን መልእክት። ለምሳሌ አስቴር በመጽሐፍ አስቴር ምዕራፍ 2 ቁጥር 15 ላይ እንደተጻፈው የንጉሱ ሚስት ለመሆን የቁንጅና ውድድር በተጀመረ ጊዜ ቆንጆዋ አይሁዳዊቷ አስቴር ያግዛት ዘንድ ይጠብቃትና ያገለግላት ዘንድ ሄጌ የተባለ ሰው ተሰጥቷት ነበር። ይሄ ሰው ባሪያ ነው። ይሄ ሰው በክብር ከአስቴር ያንሳል። ከብዙ አሳላፊዎች ተራ ከተራ ሰራተኞች ጎራ የሚመደብ ሰው ነው። ነገር ግን አስቴር ያንን የቁንጅና ውድድር እንድታሸንፍ፣ እቴጌ ዘፋርስ እንድትሆን፣ እንዲሁ ደግሞ ንጉሥ እንድትማርክ የተሻለ ምክር እንደመከራት እሙን ነው። ብዙ ሴቶች ተወዳድረው፣ በጣም ብዙ ቆነጃጅቶች ተወዳድረው አሸናፊ የሆነችው ታናሹ ሰው ሄጌ የመከራት ያገዛት አስቴር ነበረች። አስቴር በኋላ ትልቅ የንጉሥ ሚስትና የትልቅ ሕዝብ የመዳን ምክንያት የሆነች፣ የእግዚአብሔር ስም በፋርስ በሜዶን እንዲታሰብ ያደረገች ሴት ናት። እችን ሴት ከፍ አድርጎ እጇን ይዟት የወጣ ታናሽ የሚባል ተራ የሚባል ሰው ነው። ይህ ብቻ አይደለም። መጽሐፍ ቅዱሳችን ላይ በተራ ሰዎች ከፍ ወዳለው ደረጃ የደረሱ ሰዎች፣ የታገሱ ሰዎች በጣም ብዙ አሉ። የሶሪያው አለቃ ንዕማን የሶሪያው የመከላከያ ሚኒስትር የሰራዊት አለቃ ነው። ከንጉሥ ቀጥሎ ነው። ነገር ግን ንዕማን ለምጻም ነበር። በለምጹ የሚያፍር ነበር። ያ የመካከለኛው ምስራቅ ባህል፣ እስራኤላዊ ባህል በጎረቤቶቹ በሶሪያ ከባድ ተጽዕኖ ነበረው። ለምጻሞችን የማግለል፣ ለምጻሞችን የመናቅ፣ ስማቸውን የማጥፋት ባህል ነበር። ከነቀፋ ጋር ይኖር የነበረ ትልቅ ሰው ነበር። ሚስቱም በእውነት በጣም ትልቅ ሴት ነበረች። ምክንያቱም በምርኮ የተወሰደች፣ ቤተሰቦቿ አደጋ ጣዮች መጥተው እናት አባቷን ገለው በምርኮ የወሰዷት አንዲት አይሁዳዊት ገረድ ሰራተኛ ነበረቻቸው። እሷ ደግሞ ስለ እስራኤል አምላክና ስለ ነቢዩ ኤልሳ ለሚስቱ ተናግራ ነበር። ሚስቱም ይሄን ነገር አምናበት ወስዳ ለትልቁ ሰው ለሰራዊቱ አለቃ ጉዳዩን አቀረበች። ታናሽ ናት ብላ አናቀቻት። እግዚአብሔር በታናናሽ ሰዎች ትልልቅ ሰዎችን እንደሚያግዝ ተረድታ ነበር፣ ገብቷት ነበር። እግዚአብሔር አንዳንድ ጊዜ ትልቁን በር በታናናሽ ሰዎች እጅ ላይ መክፈቻውን እንዳስቀመጠ የንዕማን ሚስት ገብቷት ነበር። ስለዚህ ንዕማንን መከረች። ንዕማንም ገረድ ናት፣ የቤት ሰራተኛ ናት፣ ተራ ሴት ናት ብሎ ሳይገበዝ ግመሉን ጭኖ ወርቅ ጭኖ ወደ ሰማሪያ መምጣቱንና በኋላም ተፈውሶ የእስራኤልን አፈር ተሸክሞ ለእስራኤል አምላክ ለመስገድ መመለሱን እናነባለን። እንግዲህ እነዚህ ታሪኮች የሚያሳዩን በተናቁ እዚህ ግባ በማይባሉ ታናናሾች ትልልቅ ደስታና የምስራች እግዚአብሔር ይዞ እንደሚልክ ማሳያ ነው። በአዲስ ኪዳን ጌታችን ኢየሱስ ክርስቶስ በሞተበት ሌሊት፣ መቃብር ባደረበት ሌሊት፣ ወንዶቹ ሁሉ በር ዘግተው በተቀመጡ ጊዜ ከሰው ሰልፍ፣ ከአይሁድ ወግ ስርዓት ሰልፍ እዚህ ግባ የማይባሉት የተናቁት እነ ማርያም መግደላዊት ናቸው የጌታን ትንሣኤ ቀድመው የተመለከቱት። ኢየሱስ ክርስቶስ መነሳቱን ለዓለም ያወጀችው ማርያም መግደላዊት ናት።
ማርያም መግደላዊት ይህን ትልቅ አዋጅ ለዓለም እንድትናገር ከመላእክት ሰልፍ እንድትሰለፍ ማንም አልጠበቀም። ስምዖን ጴጥሮስ እያለ የሐዋርያቱ አለቃ ቀደም ብለው የተጠሩትና ዮሐንስ ሐዋርያቱ እያሉ አንዲት ተራ የምትባል ሴት ጌታ ኢየሱስ ክርስቶስ መነሳቱን ለመናገር ለዓይኖቻቸው መከፈት ለትልልቆቹ፣ ለወንዶቹ፣ ለአገልጋዮቹ፣ ለአባቶቻችን ዓይኖች መከፈት ምክንያት ሆና እናገኛለን። ሮዴ የምትባልም ገረድ ወደ ጌታ ታላቅ ጸሎት ይጸልይ በነበረና ስምዖን ጴጥሮስ በታሰረ ጊዜ ስምዖን ጴጥሮስ መፈታቱን እግዚአብሔር በተአምራት በሌሊት እስር ቤቱን ከፍቶ እንዳወጣው ደጅ ላይ ቆሞ እንዲያንኳኳ የምስራች የተናገረች ጮኻ ሮዴ የምትባል ባሪያ ነች። እንግዲህ የእግዚአብሔር ቃል ታላቁ በታናሹ ይገዛል ይላል። ታናናሾች ለታላላቆች በር የሚከፍቱበት፣ የበረከት ምክንያት የሚሆኑበት፣ የበረከት እድል የሚሆኑበት ብዙ አጋጣሚ አለ። ስለዚህ እግዚአብሔር ልጆች ከታናናሾቻችን ጋር እንዴት ነው የምንኖረው? ታላላቆች የታደሉ ሲሆን ታናናሾቻቸውን ያከብራሉ። ታናናሾቻቸውን ፊት ይሰጣሉ፣ ቦታ ይሰጣሉ። እርቧቸው ከሆነ እንጀራ ይሰጧቸዋል። ጠምቷቸው ከሆነ ልብስ ውሃ ይሰጧቸዋል። ታርዘው ከሆነ ልብስ ያለብሷቸዋል። ጓደኛ አጥተው ከሆነ እንደ ጓደኛ ይሰሟቸዋል። ረዳት የሌላቸው ከሆነ ረዳት ይሆኗቸዋል። አባት ከሌላቸው እንደ አባት፣ እናት ከሌላቸው እናት ሆነው ያሳድጓቸዋል። ታናናሾች አንዳንዴ ለሕይወታችን የበረከት ምንጮች ሊሆኑ ይችላሉ። ቀን የጣላቸው እዚህ ግባ የማይባሉ አድራሻቸው የማይታወቅ ድሃ ሰዎችን ቀጥራችሁ የምታሰሩ በደንብ አክብሯቸው፣ በደንብ ስሟቸው። ምስኪን ዘመዶች አይላችሁ፣ ችግረኛ ሴቶች የሚያማክሯችሁ በደንብ አዳምጧቸው። አይታወቅም፣ እግዚአብሔር የበረከቱን ስጦታ በእነሱ እጅ ላይ ወደ እናንተ ሊያመጣ የተዘጋጀ ይሆናል። አንዳንድ የማይፈቱ ችግሮች፣ እዚህ ግባ የማይባሉ ጉዳዮች በታናናሽ ሰዎች፣ በኑሮ ታናሽ ተብለው በሚቆጠሩ ሰዎች ሲፈቱ መጽሐፍ ቅዱስም አሁን የምንኖርበትም ዓለም ያስረዳናል። በወሊሶ አባ ወልደ ትንሣኤ የሚባሉ ትልቅ አባት ነበሩ። የአጋንንትን እስራት እየፈቱ ሰዎች በሰላም በጤና እንዲኖሩ የሚሰሩ ትልቅ ጳጳስ። ወደ እሳቸው ከኩዌት ሀገር የልዑላን ቤተሰቦች ይመጣሉ። የኩዌት ልዑላን አንደኛዋ ዋና እየዋኘች እያለ በድንገት አይኗ ይጠፋል። ያንን አይን ለማሳከም ብዙ ቦታ ሞክረዋል። ብዙ ሕክምና አድርገዋል። ብዙ ዓለም ዞረዋል። ገንዘብ ያላቸው ሀብታሞች ናቸው የኩዌት ሰዎች። አልቻሉም። ነገር ግን ቤታቸው ተቀጥራ ያለች አንዲት የወሊሶ ሰራተኛ ይህንን ጉዳይ ስትሰማ ወደ ወሊሶ እንዲመጡና ከአባ ጋር እንዲገናኙ አደረገች። እነዛም ሰዎች መጡ። አባታችን ተቀብለው ቅዳሴ እንዲያስቀድሱ በጠዋት ቀጠሯቸው። በቅዳሴው መሃል እንደቆሙ አጋንንት ይጮህ ጀመር። ይህች አረቧ ላይ ያደረ አጋንንት በአረብኛ ይለፈልፍ ጀመር። አባታችን ቋንቋ የሚችሉ ስለነበረ ያንን ክፉ ከእላይዋ ላይ ማስለቀቅ ነበረባቸው። ቅዳሴውን እንደጨረሱ በል ልቀቅና ሂድ፣ አይኗን መልሰህ ሲሉት አይኗን ጡቷ ስር ደብቄዋለሁ ብሎ በሚያስገርም ሁኔታ አይኗ ስር የገባው የድንጋይ አይን ይባል የውሸት አይኑን እንደ ጥይት ተኩሶ አውጥቶ ትክክለኛው አይኗ ማየት ጀመረ። አይኗ ተመለሰ። ያቺ ሴት አላሁ አክበር አላሁ አክበር እያለች መጮህ ጀመረች። ብፁዕ አባታችን አቡነ ዲዮስቆሮስ ይባላሉ። በድሮ ስማቸው አባ ወልደ ትንሣኤ ይባላሉ። ይህንን ታላቅ ነገር ያደረገ እግዚአብሔርን እንደዚሁ ቤታችን አንገባም፣ ታቦት አውጥተን አመስግነን ነው ብለው ታቦት ወጥቶ በእልልታ ተዘምሮ ለፈውሱ ምስጋና ቀርቦ እነዚህ ሰዎች አሰናበቱ። ይህ ሰዎች ልዑላን ናቸው፣ ገንዘብ ያላቸው ናቸው። ግን እንዴት ነው ኢትዮጵያ ድረስ የመጡት ብትሉ ታናናሾቻቸውን ስላዳመጡ ነው። በቅርብ ጊዜ በአንድ ቪዲዮ ላይ የሮማ ካቶሊክን አባት interview እየሰማሁ ነበር። ምን አሉ? በዓለም ላይ መደመጥ የሚገባቸው ሁለት ትላልቅ ግን ዓለም የማይሰማቸው ቡድኖች አሉ አሉ። የመጀመሪያዎቹ ሕፃናት ናቸው፣ ትንንሽ ናቸው ተብሎ የሚናቁ ግን በዓለም ላይ ፍጹም ትክክለኛ የሆነውን ነገር የሚናገሩ። ሁለተኛዎቹ በማጎሪያ ያስቀመጥናቸው በሰለጠነው ዓለም በአውሮፓም በአሜሪካም ማጎሪያ ውስጥ መቆያ ውስጥ ያስቀመጥናቸው አረጋውያን። እነዚህ ሁለቱ በዓለም ላይ ውድ ነገር የሚናገሩ ግን መደመጥ ያልቻሉ ጆሮ የተነፈጋቸው ናቸው ሲሉ እየሰማኋቸው ነበር። እናንተ እግዚአብሔር ልጆች ልጆቻችሁን አዳምጧቸው። አንዳንዴ በልጆቻችሁ አፍ የሚነገረው ነገር አታውቁ። አንዳንድ ልጆች ለወላጆቻቸው ሕመም ጸበል ይጠቁማሉ። እዚህ ጸበል ሂድ ይላሉ። መንፈስ ቅዱስ የተናገራቸው ወላጆቻቸው ንቀዋቸው ሲተው እነዛ ሰዎች ይጎዳሉ። እግዚአብሔር በልጅ የተናገረኝ ብለው ሕይወታቸውን የሚያስተካክሉ ደግሞ ሰዎች አሉ። አንድ የቅርብ ዘመድ ቤተሰቤ ከፍተኛ የሲጋራ ሱስ የነበረበት ነበር። ጠዋትና ማታ ካልሳበው ያል ሲጋራ መኖር የማይችል ሽታዬ ትንባሆ ትንባሆ ሲል የሚውል ነኛል። አንድ ቀን ማታ ልጄን በጣም እወዳለሁ፣ ሴት ልጄን በጣም ነው የምወደው አለ። ልጄ ተነስታ ሮጣ መጣችና ስገባ ወደ ቤት ተጠመጠመችብኝና ባቤ ትሸታለህ አለችኝ አለ። ባቤ ትሸታለህ ስትለኝ ልቤ ተሰበራል። እግዚአብሔር በልጄ በኩል ትልቅ ነገር እንደተናገረኝ አመንኩ። ከዛ ጊዜ ጀምሮ ማጨስ አቆምኩ ብሎ በጤና የሚኖር ሰው ዘመድ አለኝ፣ ቤተሰብ አለኝ። እግዚአብሔር ልጆች ታናናሾቻችሁን በደንብ አዳምጡ፣ አክብሩ። ቀጥራችኋቸውም ከሆነ እንደ ሰው ብቻ እንደ ጓደኛ ሀሳባቸውን ለማዳመጥ ሞክሩ። እነሱ መንፈሳዊ ሰዎች ሆነው እናንተ ብዙ እግዚአብሔርን የማታውቁ ከሆነ አክብሩላቸው፣ ሃይማኖታቸውን እንዲጸልዩ ፍቀዱላቸው፣ እንዲያስቀድሱ ፍቀዱላቸው። ለእናንተ ቤት መዳን ምክንያት ሊሆኑ ይችላሉ። አያችሁ፣ አንዳንዴ ታናሹ ለታላቁ ፈውስ ሊሆን ይችላል፣ ታላቁም ለታናሹ ሊገዛ ይችላል። እግዚአብሔር እንዴት እንደሚሰራ፣ እንዴት እንደሚታደገን፣ እንዴት ከችግራችን እንደሚያወጣ፣ ምን አይነት ሰው እንደሚልክልን አናውቅም። እኛ በህልምና በተለየ ራእይ መፈወስ የምንፈልጋቸውን ደዌዎቻችን በጣም በምንነቃቁ ሰዎች ጥቆማ በኩል ሊያመጣው ይችላል። ቅድም እንደተባለው ንዕማን ሂድና ውሃ ውስጥ ግባና ተጠመቅ ብሎሃል ሲሉት እኔ አባናና ፋርፋ የተባሉ ትልልቅ ውሃዎች በሀገሬ አሉ ብሎ የታናናሾቹን ቃል ለመቃወም ሲሞክር ነበር ሁለተኛ ነገሥት 5:12 ላይ። ነገር ግን አሁንም ታናናሾቹ ተስፋ ሳይቆርጡ ወታደሮቹ ከሱ የሚያንሱ ሰዎች ግድ የለም ነብዩ እንዳለ ገብተህ ውጣ አሉት። ነብዩ እንዳለው ገብቶ ሲወጣ ከለምጹ ነጻ። እግዚአብሔር እንዴት እንደሚሰራ እንዴት እንደሚያድን አናውቅ። ይህን ሁሌ አስተውሉ። ታናሹ እንዳትንቁ፣ ታናሹ ማዳመጥ እንዳትተዉ፣ በታናናሾቻችን የሚነገር ነገርን ቸል እንዳትሉ። አንዳንድ ሀብታም ሰዎች ፓትርያርክ ቢሰብካችሁ ደስ የሚላችሁ አላችሁ። ተራ ቄስ ለእናንተ ተራ ሰባኪ ለእናንተ ተራ የሚመስላችሁ ተጠንቀቁ፣ ተጠንቀቁ። አንዳንድ ባለስልጣን ሰዎች እዚህ ገባ የማይባል ብዙ ሰው የማይሰማው ሰባኪ አፍ ላይ እግዚአብሔር ሊናገራችሁ ይችላል። ተጠንቀቁ። እግዚአብሔር በታናሹ ስለሚጠቀም ተጠንቅቃችሁ ማድመጥን እንዳትረሱ። እግዚአብሔር ይባርከን፣ ፊቱን ያብራልን። ከላይ ያሳሰብኩት ማሳሰቢያ እንዳትረሱ። በዚህ ቃል መንፈስ ቅዱስ ሁላችሁን ይባርክ። እግዚአብሔር ቸርነት፣ የእመቤቴ በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።